የዩቲዩብ ቻናል ቤተሰቦች ሰላማችሁ ብዝት ይበልልኝ። ከኔ ጋር እግዚአብሔር ይመስገን ሰላም ነኝ። ዛሬ እንግዲህ በጌማት አሰራር መጥቻለሁ። ያው እንግዲህ ዛሬ የሰራሁት ይህን ይመስላል። አሰራሩን ደግሞ እንዴት አድርጌ እንደምሰራ አሳያችኋለሁ። ወደ አሰራሩ። ሰላም ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዝት ይበልልኝ። እኔ ጋር እግዚአብሔር ይመስገን ሰላም ነኝ። እንዴት ናችሁ? ቻናሌ subscribe፣ comment፣ like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ዛሬ ደግሞ ላቅ ባለ ምስጋና መጥቻለሁ። ላበረታታችሁኝ፣ ላጠነካከራችሁኝ ሁሉ ጓደኞቼ ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ። ሰዓቴን እያጫወታችሁ ሁሉን thumbnail ኤንም ብዙ ልጆች ያገዙኛሉ። በቻናሌ ብዙ ሰው ለፍቶበታልና እግዚአብሔር ያክብርልኝ። እንግዲህ ያው ከስንት ጊዜ ቆይታ በኋላ አሁን ልመጣ ነው ማለት ነው። ያው እስከዛሬም ብዙ ቤት አልገባም፣ ግን ስራ busy ሁኜ ነው እና monetize ሁኛለሁኝ። ደስ ይበላችሁ። ያው ግን ቤት ስትገቡ ማለት ነው ይቅርታ አድርጉልኝ፣ ግን ያው መሳቅ አመሌ ስለሆነ ነው። ዘበኛውን እንዳታሳልፉ፣ ብታሳልፉ ዘበኛውን ቅጣት አለው እና አሁን ሞኔ ስለሆንኩ ዛሬ ደስ ብሎኛል፣ እግዚአብሔር ይመስገን። ያው እንግዲህ መጀመሪያው ሳይሆን መጨረሻው ሲያምር ነውና ለሰው ልጅ እግዚአብሔር አምላክ በመዲያም ኩሽና ያው እንግዲህ እኔ እንደምታውቁኝ ብዙ ጊዜ ያው ከልብስ ጋር ነው፣ ልብስ እየተኮስኩ ነው live የምገባው። አንድ ቀን ቁጭ ብዬ አውርቼም አላውቅም። እንግዲህ ያው ልብስም አብሮኝ ስለሰራ ያው እንግዲህ ለዚህ በሁለተኛው congra ብሎኛል። እንግዲህ ያው ደስ ብሎኛል። በ live እስከምመጣ ድረስ ናፍቃችሁኛል፣ ተናፍቃችኋል። ብቻ ሁላችሁንም እግዚአብሔር ያክብርልኝ። ብዙ ልጆች አሉ የለፉ መልካም መልካም ሰዎች ማለት ነው። መልካም መልካሞቹን እግዚአብሔር ያብዛልን። እግዚአብሔር ሁልጊዜ መልካም ያደርጋቸው ማለት ነው። እንግዲህ ዛሬ የምሰራው ጌማት ነው። ያው በጌማት ነው ዛሬ እንግዲህ ደስታዬን ልገልጽ የመጣሁት ማለት ነው። ይቅርታ አድርጉልኝ ግን ሳቄን ማለት ነው። ያው ጌማት እንግዲህ እዚህ ጋር ዱቄት አለኝ፣ እዚህ ጋር ስኳርና ጨው አለኝ። እዚህ ጋር ደግሞ ሄል አለኝ። እዚህ ጋር ደግሞ ያው እንዲያስቁ ግን ሁሉም እንደ ቤቱ ነው፣ እንደ ጎረቤት ሳይሆን ማለት ነው። ዛፈራን ነበር የሚደረገው። ያው እኔ እንግዲህ ባለኝ ማለት ነው እርድ አድርጌያለሁኝ። ያው እርድ። እዚህ ጋር ደግሞ የበቆሎ ዱቄት አለኝ። ያው እዚህ ጋር እንደምታዩት ከሜራ አለኝ፣ እርሾ ማለት ነው። እዚህ ጋር ሮብ አለኝ። እዚህ ጋር حليب powder አለኝ ማለት ነው፣ ወተት እና ይሄን አደርጋለሁ። ጌማቴን እንዴት እንደምሰራ አሳያችኋለሁኝ። Like፣ share፣ comment እያደረጋችሁ አበረታቱኝ። ሁልጊዜው ድጋፋችሁን እሻለሁና አበረታቱኝ። እና እንግዲህ በ live እስከመጣ ደግሞ ብዙ ልጆች ናፍቃችሁኛልና በ live እስከምንገናኝ ሰላም ያርገን ነው የሚባለው አይደለ? እና ያው ስለ ጌማቴ ደግሞ comment ቷን ቀጭ እንዳታረጉ። አሁን ይሄን ጨማምሬ ያው ኑሮ በዘዴ ነው። እርድ ለ color እንጠቀማል። ያው የበቆሎ ዱቄት የሚደረገው ትንሽ እንዲያደርቀው ነው። ወተት 3 ማንኪያ እጨምራለሁ። ነገሩ ትንሽ ልመርቅበት ግድ ነው ምረቃ። እርሾ ያው ለጌማት እኔ ብዙም አላደርግም። ዘይትም ትንሽ ጨምሬያለሁ። ያው ሁሉንም እንግዲህ አድርጌያለሁ የሚያስፈልገውን ማለት ነው። ውሃም ለብ ባለ ውሃ ነው የማቦካው። እንግዲህ ወዲያ ማብካቱ እሄዳለሁ። እስከ መጨረሻው ድረስ አብራችሁኝ ነው። ያው እንደምታዩት እንግዲህ እያሸሁት ነው በደንብ አድርጌ። ያው ካሜራውን ለመያዝ ስለማይመቸኝ በአንድ እጄ እንግዲህ በእጄ ነው በደንብ አድርጌ የማሸው ማለት ነው። እንግዲህ አሽቼ ስጨርስ አሳያችኋለሁ። እንግዲህ ዛሬ ያው እንግዲህ የምስቀው ማለት ነው ደስ ስላለኝ ነው። ያው ግን ሁልጊዜም እስቃለሁ፣ ታቆኛላችሁ ብዙዎቻችሁ። ያው ውድ ተመልካቾች እንደምታዩት ጨርሻለሁ ማለት ነው። ቀጠን አድርጌ ነው፣ ብዙም አላወፍረውም ማለት ነው። እና ያው ጨርሻለሁ። አሁን ከድኜ አስቀምጠዋለሁ። ኩፍ እስከሚልኝ ድረስ ደግሞ ጠብቁ ማለት ነው። ከዛ ስሰራ አሳያችኋለሁ እንዴት እንደሆነ መጨረሻውን።
ያው እንግዲህ እንዳልኳችሁ comment፣ like ን፣ share ን እንዳትረሱ። አሁን ደግሞ ረመዳን እየመጣ ነው። እንግዲህ ጾሙ ሁልጊዜ ነው እንግዲህ ጌማት የምንሰራው ማለት ነው። ከጌማትና ከሳምቡሳ ከሚጠባበሱ ነገሮች ያው አንርቅም መቼም በመዲያም ቤት የምንሰራ ማለት ነው። ስራውን እንግዲህ እኛንን የምናውቀው በመዲያም ቤት ያለ ነው። ያው ውድ ተመልካቾች እንግዲህ ጌማቴ እንደምታዩት ኩፍ ብሏል ማለት ነው። በጣም ቆንጆ ሆኖ ነው ኩፍ ያለው። ያው እንግዲህ አሁን እሰራዋለሁኝ እና ያው እንደምታዩት አያችሁ፣ በጣም ነው የሚያምረው። እንግዲህ ይሄን ይመስላል። ስሰራው ደግሞ አሳያችኋለሁ። ያው እንደምታዩት ዘይቴም እዚህ ጋር አግያለሁ ማለት ነው። ዘይቴን እንደምታዩት ግሏል። አሁን እንግዲህ ልሰራ ነው። እዚህ ጋር ደግሞ በዚች ጋር ነው የዘይት እያስነካሁ ነው የሚጨምረው ማለት ነው። ጌማቱን ያው ለማሳየት ግን ካሜራ አማለ ጊዜ የለኝም፣ ካሜራውን የሚይዝ የለም። ያው እንግዲህ እንደምታዩት ሊጤም በጣም ነው የሚያምረው። ውድ ተመልካቾች እንግዲህ ጌማቴን እየሰራሁ ነው። እንደዚህ ሲያደርጉት የተበላሸው ይስተካከላል ማለት ነው፣ ክብ ይሆናል። እና ያው እንደምታዩት ያምራል። አንዳንድ እያነሳችሁ እሺ። እኔ በነገራችን ላይ ጌማት እንግዲህ አልወድም ማለት ነው። ያው በፊት በላ ነበር፣ ግን ሁሉ ጊዜ ስጠብስ በረመዳን ሰዓት ከዛ ወዲህ በቃ አስጠላኝና አልበላም ጌማት ሳምቡሳ ማለት ነው። ከሽታ የተነሳ ስለዘጋኝ ትቻለሁኝ፣ አልበላም፣ ጠልቻለሁኝ። ቅሪ በለኝ ግን እህል አይጠላም። ያው ውድ ተመልካቾች እንግዲህ እንደምታዩት ጨርሻለሁ ማለት ነው። አሁን እንግዲህ ተመር ድብስ ተመር ልጨምርና ልውሰድላቸው ማለት ነው። ያው እንግዲህ እንደምታዩት ይሄን ይመስላል። አሁን እዚህ ላይ የሚጨምረው የሰሊጥ ፍሬ ነው። በዚህ ሀገር ሲምሲም ይባላል። ሲምሲም። የዛሬው እንግዲህ ጌማቴ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።